የውጭ ጦር ወደ ትግራይ ጥሶ እንዲገባ የተደረገው ትግልና የኢትዮጵያ ድልም። R2P በተባለ ዓለም አቀፍ ሕግ መሰረት ኢትዮጵያ ውስጥ የታጠቁ ወታደሮች በኃይል ድንበር ጥሰው እንዲገቡ ታስቦ ነበርም። ይህ እንዲሆን አንቀጽ ጠቅሶ በደል የተባለ ሁሉ ነገር ተዘርዝሮ ለውሳኔ ቀርቦም ነበርም። እነጌታቸው ረዳ ቀኗን በጉጉት በናፍቆት ሲጠብቋት ነበርም። ቀኑ መሽቷል ነጋ ቢለው የዘገየ ፍርድ እንደ ቀረ ይቆጠራል ሲልም ጮሆ ነበርም። ትግራይ ውስጥ የታጠቀ ጦር ለማስገባት የነበረው ትግል እንዴት ነበር? ኢትዮጵያ እንዴት ነበር በድል የተወጣችው? ድጋሚስ ሊሞከር ይችላል ወይ? ማነው ይህንን ክፉ ሀሳብ ያመጣው? ይህ ውሳኔ አሁን ላይ በምን ሁኔታ ላይ ይገኛል? ጦሩ ካለመንግስት ፈቃድ በኃይል ጥሶ ቢገባ ምን ይፈጠር ነበር? ዝርዝሩን ጌታውን ሄራሞን ዋቢ በማድረግ ይዘን ቀርበናል። አብራችሁን ቆዩም። ኬሪ ቤቲ ሙራንጋይ በዜግነት ኬንያዊት ነችም። የተባበሩት መንግስታት የኢትዮጵያ ሰብአዊ መብቶች ኤክስፐርቶች ቡድን ሊቀመንበር እንደመሆኗ በአሁኑ ወቅት በጄኔቭ እየተካሄደ ባለው የተባበሩት መንግስታት አባላት ከፍተኛ ተቃውሞ የገጠመውን ሪፖርት በዋናነት የቀመመችው እሷ ነችም። ይቺ ሴት ገና ከማለዳው ጀምሮ ለህወሓት ወግና ኢትዮጵያ ውስጥ ሰላም አስከባሪ ኃይል እንዲገባ አጽንኦት ሰጥታ ስትወተውት ነበርም። ለዚህም ሚያዝያ 2 2021 ላይ በራሷ የትዊተር ገጽ ላይ ወታደራዊ ጣልቃ ገብነት እንዲደረግ ለመጠየቅ ጊዜው አሁን ነው በማለት የለጠፈችውን በዋቢነት መጥቀስ ይቻላል። ሴትዮዋ ለህወሓት ባላት ውግንና በጸረ ኢትዮጵያዊ አቋማቸው በሚታወቁ በነራሺድ አብዲ አይነት አክቲቪስቶች ዘንድ ጀግና ተብላ ትሞካሻለችም። በአሁኑ ወቅት ኢትዮጵያውያን አክቲቪስቶች የካሪ ቤቲ ሙራንጋይን የከረመ ጸረ ኢትዮጵያ አቋምንና የህወሓት ውግንናን ማጋለጥ በመጀመራቸው ሴትዮዋ በትዊተር ገጿ የለጠፈችውን በሙሉ አጥፍታና ገጿን አምክና ወይም deactivate አድርጋ ተሰውራለችም። ካሪ ቤቲ በግልጽ ለህወሓት ያላትን ውግንና የሚያሳብቁ ልጥፎችን መሰረዟ በራሱ የሚያስተላልፈው መልእክት አለም። ኬንያዊቷ ካሪ ቤቲ በ R2P መርህ በኢትዮጵያ ወታደራዊ ጣልቃ ገብነት እንዲተገበር በትዊተር ገጿ ይፋ ካደረገች ከወራት በኋላ የህወሓት አፈቀላጤ ጌታቸው ረዳም The African Report ላይ በህዳር 21 ወታደራዊ ጣልቃ ገብነት በ R2P መርህ ሳይተገበር በመዘግየቱ የፍትህ መዘግየት ከመቅረት ይቆጠራል የሚለውን ጥቅስ በብስጭት ለመጥቀስ ተገዶ ነበርም። ለመሆኑ የካሪ ቤቲም ሆነች ጌታቸው ረዳ በኢትዮጵያ ላይ ይተገበር ዘንድ ቀን ከሌት የሚማጸኑት የ R2P መርህ ምን ይሆን? R2P ወይንም Responsibility to Protect የተባሉት መንግስታት በሰው ልጆች ላይ የዘር ፍጅት፣ genocide፣ የጦር ወንጀሎችና የሰብአዊ ቀውሶች ጥቃቶች በሚፈጸሙበት ወቅት ተጠያቂዎችን እስከ ወታደራዊ ጣልቃ ገብነት በሚደርስ እርምጃ የመከላከል ኃላፊነት እንዳለበት የሚያስገነዝብ መርህ ነው። ታዲያ የ R2P መርህ ተፈጻሚ በሚሆንበት ወቅት የተባበሩት መንግስታት ቻርተር ዘብ የሚቆምለትን የሉዓላዊነት አጥር እስከ መጣስ ይደረሳል። ይህ መርህ በተባበሩት መንግስታት የጸደቀው ለአውሮፓውያን አቆጣጠር በ2005 ዓ.ም ነው። ጌታቸው ረዳ በኢትዮጵያ ላይ ወታደራዊ ጣልቃ ገብነቱ ተግባራዊ እንዳይሆን እንቅፋቱ የሉዓላዊነት ጽንሰ ሐሳብ ስለመሆኑ በጽሁፉ አምርሮ ገልጿል። እውነት ነው፣ የ R2P ጣልቃ ገብነት መርህና የተባበሩት መንግስታት የተቋቋመበት የአባል ሀገራትን ሉዓላዊነት የማስከበር መርህ እርስ በርሱ የሚጣረሱ ጽንሰ ሐሳቦች ይመስላሉ። ለጌታቸው ረዳ ለሉዓላዊነት ጽንሰ ሐሳብ ግትር ሆኖ መገዛት ኋላ ቀርነት ነው። ካለፉት 30 ዓመታት ወዲህም በሉዓላዊነት ጽንሰ ሐሳብ ላይ የሙጥኝ ብሎ ከጣልቃ ገብነት መታቀብ ጊዜ ያለፈበት አስተሳሰብ ነው በማለትም ለመሞገት ይሞክራል። እውነታው ግን ከዚህ ይለያል። ጌታቸው ረዳም ሆነ ኬንያዊቷ አፍቃሪ ህወሓት ካሪ ቤቲ አሁን ባለው ነባራዊ ሁኔታ የ R2P መርህ በራሱ ከፍተኛ የትግበራ እክል እንደገጠመው ለመገንዘብ የዘገዩ ይመስላል። የተባበሩት መንግስታት አንዳንድ አባል ሀገራት ኢትዮጵያ ውስጥ ወታደራዊ ጣልቃ ገብነቱ እንዳይተገበር የሚቃወሙት ለሉዓላዊነት ካላቸው አቋም ብቻ ሳይሆን በታሪክ ውስጥ በስመ R2P መርህ በምዕራባውያን የሚደረገው ጣልቃ ገብነት ለከት የለሽ በመሆኑም ጭምር ነው። ስለዚህም በአሁኑ ወቅት በስመ R2P ጣልቃ መግባት ጊዜው ያለፈበት አካሄድ ወደ መሆን እያዘነበለ ነው። ራሳቸውን ከወቅቱ ሁኔታ ጋር update ያላደረጉት በኢትዮጵያ ላይ ጣልቃ ገብነቱ እውን እንዳይሆን የተቃወሙ ሀገራት ሳይሆኑ ጌታቸው ረዳና ካሪ ቤቲ ናቸው። በአሁኑ ነባራዊ ሁኔታ የ R2P መርህ ትግበራ በራሱ ፈተና ላይ ወድቋል። ለዚህም R2P በተባበሩት መንግስታት እንደ አውሮፓውያን አቆጣጠር በ2005 ከጸደቀ በኋላ የፎረሸባቸውን ሁለት ዓለም አቀፍ ሁኔታዎችን በዋቢነት መጥቀስ ይቻላል። የመጀመሪያው እንደ አውሮፓውያን አቆጣጠር የሊቢያ የ2011 የኔቶ ወረራ ሲሆን ሁለተኛው እንደ አውሮፓውያን አቆጣጠር 2012 የሶሪያው የእርስ በርስ እልቂትና ስደት ነው። እስቲ ሁለቱንም ዓለም አቀፍ ሁነቶች ለየብቻ እንመልከታቸው። የተባበሩት መንግስታት ኔቶ በአሜሪካ፣ በእንግሊዝና በፈረንሳይ አጋፋሪነት ሊቢያን እንዲወራት የይለፍ ፈቃዱን የሰጠው በ R2P መርህ ነው። እናም የወቅቱ የአሜሪካ መሪ ባራክ ኦባማ፣ ሂላሪ ክሊንተንና የኔቶ መሪ ካናዳዊው ሻርል ቡሻር ሊቢያን በአየር ድብደባ ዶግ አመድ ከማድረጋቸው በፊት የጣልቃ ገብነታቸው ብቸኛው ሰበብ responsibility to protect የሚል ነበርም። ከላይ ስማቸው የተጠቀሱት የአሜሪካና የኔቶ ባለስልጣናት ከ R2P ግብና ዓላማ ውጪ የመንግስት ግልበጣና የአገሪቱ የፖለቲካ ስርዓት ለውጥ ላይ እጃቸው እንደማይኖር መተማመኛ እስከ መስጠት ደርሰው ነበርም። ነገር ግን በገሃድ የሆነው ኔቶ በሊቢያ ከ R2P መርህም በዘለለ ጋዳፊን ከስልጣን የማስወገድ ድብቅ ዓላማ እንደነበረው ያሳበቀ ነበርም። የአሜሪካና የእንግሊዝ ወታደሮች ለአማጽያን ወታደራዊ ስልጠና ከመስጠትና የጦር መሳሪያን ከማስታጠቅ ባለፈ በውጊያም ተሳታፊ እንደነበሩ የሚያመለክቱ አያሌ መረጃዎች ነበሩ። የማታ ማታም የሊቢያ ሉዓላዊነት መቀመቁ ወርዶ በጥቂቱም በሊቢያ የውስጥ ጉዳይ ከ12 ሀገራት በላይ እጃቸውን ለመክተት በቁም። ይህ ሁሉ የሆነው ግን በስመ R2P ነው። እናም ኦባማ ዋሽተዋል፣ ሂላሪ ክሊንተንም ዋሽታለችም፣ ሌተናል ጀነራል ቡሻርም ዋሽተዋል። ከነዚህ ውስጥ ቢያንስ ኦባማ ከስልጣኑ በወረደ ማግስት በሊቢያ ላይ በወሰነው ውሳኔ ተጸጽቷል። በ R2P ሰበብ የተጀመረው ጦርነት የሊቢያ ሉዓላዊነት በማፈራረስ በመጠናቀቁ ነው ኦባማ በውሳኔው የተቆጨው። በእርግጥ ከውሳኔው ጀርባ ከሂላሪ ክሊንተን በተጨማሪ የሱዛን ራይስና የሳማንታ ፓወር ስውር እጆች እንደነበሩ ይነገራል። እናም ጌቾ እነ ቻይናና ራሻ በስመ R2P እነ አሜሪካ የሚፈጽሙትን ደባ ቢቃወሙ 30 ዓመታት ያህል ወደ ኋላ ቀርታችኋል በማለት መውቀሱ በየትኛው መስፈርት ተቀባይነት ያለው አይደለም። እነርሱ ጣልቃ ገብነቱን መቃወማቸው የሚጠቅመው ኢትዮጵያን ነው። ቢያንስ ውሳኔያቸው ኢትዮጵያ እንደ ሊቢያ እንዳትፈራርስ ያግዛታል። በእርግጥ ይህ ኢትዮጵያን ከማፈራረስ መታደጉ ቀደም ሲል እስከ ሲኦልም ድረስ ወርደን ኢትዮጵያን እናፈርሳታለን ይሉ ለነበሩ መልካም ዜና አይደለም። የነጌታቸው ዓላማ ኢትዮጵያን ማፈራረስ እስከሆነ ድረስ ቢያፈራርሷት በአሜሪካ ጣልቃ ገብነትም ሆነ በኔቶ እነሱ ግድ አይሰጣቸውም። ያም ሆነ ይህ የሊቢያው ወረራ የ R2P መርህን ገደል ውስጥ ከከተቱት ዓለም አቀፍ ሁነቶች አንዱ መሆኑ ይሰመርልን። ይህንኑ የሊቢያን ቀውስ ከግምት በማስገባት ብራዚል ለተባበሩት መንግስታት በ R2P ላይ አንድ የማሻሻያ ሀሳብ እንዳቀረበች ይነገራል። በነገራችን ላይ አሜሪካ በስመ ሰብአዊ ጣልቃ ገብነት በሲአይኤ አማካኝነት በታሪኩ ውስጥ በብዙ ሀገራት ላይ በተለይም በአፍሪካና በላቲን አሜሪካ የፈጸመችውን ሸፍጥ በማጋለጥ ግንባር ቀደም ተጠቃሾች አሜሪካውያን የፖለቲካና የውጭ ግንኙነት ፖሊሲ ሀያሲያን ናቸው። ከነዚህም ውስጥ ዊሊያም ብሉም፣ ሃዋርድ ዚን እና ኖአሚ ቾምስኪ ተጠቃሽ ናቸው። ከሶስቱም ጸሐፍት የዊሊያም ብሉምን Killing Hope: US Military and CIA Intervention Since World War Second 2004 መጽሐፍ ማንበብ አሜሪካ በስመ ሰብአዊ ጣልቃ ገብነትና ዲሞክራሲ ከ50 በላይ በሚሆኑ ሀገራት ላይ የሸረበችውን ሴራና በውስጥ ጉዳይ ጓዳ ድረስ ዘልቃ የፈበረከችውን መርዝ ስፋትና ጥልቀት ባለው መልኩ ለመገንዘብ ይረዳል። R2P በትግበራው ሂደት ወገቤን ያለበት ሌላው ዓለም አቀፍ እውነት የሶሪያው ጦርነት ነው። የሚገርመው በሶሪያ ጦርነት የጦርነት ወንጀሎችና ሰብአዊ ቀውሶች ቢስተዋሉም R2P በተባበሩት መንግስታት አልተተገበረም። ብዙ አጥኚዎች ዘግይቶ የገባቸው የ R2P መርህ የሚሰራው እንደ ሊቢያ ላሉ ደካማ ሀገራት መሆኑን ነው። R2P ን ፈርጣማ ወታደራዊ ጡንቻ በልዕለ ሀያላን መካከል አሻሚ ጂኦፖለቲካዊ ፍላጎት ባላቸው ሀገራት ላይ መተግበር የሚታሰብ አይደለም። በሶሪያም ጦርነት R2P የገጠመው ፈተና የሆነው ሶሪያ እንደ ሊቢያ ዘው ብሎ የሚገባባት ሀገር አይደለችም። ከሶሪያ ጦርነት አንጻር የ R2P መርህን የሚተቹት አጥኚዎቹ የመርሁን ወጥ ያለመሆን በጉልህ ያሰምራሉ። እስቲ አስቡትም። ለምሳሌ ቻይና ላይ R2P ን እንዴት መተግበር ይቻላል? ኔቶም ሆነ አሜሪካ ሊቢያ ገብተው ጋዳፊ ላይ የፈጸሙትን ቻይና ላይ መፈጸም ይችላሉ? ወይም ራሽያ አሁን በዩክሬን ላይ በምታደርገው ጦርነት አሜሪካ በ R2P መርህ ወታደሮቿን ዩክሬን ውስጥ ማስፈር ትችላለች? መልሱ ፈጽሞ አይሆንም የሚል ነው። ምክንያቱም ሩሲያ ሊቢያ አይደለችም። እንኳንስ ሩሲያ ላይ ሶሪያም ላይ አሜሪካ የ R2P መርህን አልሞከረችውም። ሲቀጥል R2P የሚተገበረው በ military ና በኢኮኖሚ አንጻራዊ ዝቅተኛ አቅም ባላቸው ሀገራት ላይ ብቻ ነው። እናም ጌታቸው ረዳም ሆነ ካሪቤቲ ማወቅ ያለባቸው ከሉዓላዊነት ጽንሰ ሀሳብ ይልቅ የ R2P ጽንሰ ሀሳብ shift ማድረጉ ነው። R2P ሀያላን ሀገራት የታዳጊ ሀገራትን ሉዓላዊነት ለመግፈፍ ሰበብ መሆኑና ወጥነት ባለማስተናገዱ ከየአቅጣጫው ሂሶችን ማስተናገድ ከጀመረ 10 ዓመታት ያህል አልፈዋል።
በመጨረሻም አንድ እውነት እናስቀምጥም። በየትኛውም ሀገር ሰብአዊ ጥቃትና የዘር ፍጅት እንዳይፈጸም ቅድመ ጥንቃቄ ማድረግ የሚደገፍ ነው። ሌላ ስውር የጂኦፖለቲካ ዓላማን በጉያ ውስጥ ካልሸጎጠ ድረስ R2P ን የሚቃወም የለም። ከዚህ አንጻር ምዕራባውያን በተለይም አሜሪካ፣ እንግሊዝ፣ አይርላንድ፣ የአውሮፓ ህብረት ግጭቱ በህወሓት ጠብ ጫሪነት ከተከሰተ ጀምሮ የሚያሳዩት ኢሚዛናዊ ምልክቶች ስውር አጀንዳቸውን የሚያጋልጥ ነው። ለምሳሌ ቀደም ሲል የተባበሩት የሰብአዊ መብቶች ኮሚሽንና በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብቶች ኮሚሽን በጣምራ ባደረጉት ምርመራ የጄኖሳይድን ማስረጃዎችንና ምልክቶችን ያገኙት በትግራይ ውስጥ ሳይሆን በኢትዮጵያ እንደ ማይካድራ ባሉ አካባቢዎች ነበርም። ትግራይ ውስጥ ጄኖሳይድ ስለመፈጸሙ ምንም ማስረጃ እንዳላገኙ ይፋ ከማድረጋቸውም ባለፈ ሪፖርቱ በእነ አሜሪካ ሳይቀር ተቀባይነት አግኝቶ ነበርም። በእርግጥ ወቅቱ የትግራይ ሰራዊት ወደ አዲስ አበባ እየተቃረበ ስለነበር ምዕራባውያን በህወሓት ድል አይሉት የእውር ድንብር ተሳክረው ለሪፖርቱ ብዙም ትኩረት አልሰጡም ነበርም። የህወሓት ጉዞ በኢትዮጵያ ጣምራ ጦር የመልሶ ማጥቃት እርምጃ ተገትቶ የህወሓት ሰራዊት ጀርባውን ለአዲስ አበባ ፊቱን ግን ለመቀሌ ሰጥቶ መሸሽ ሲጀምር ግን ምዕራባውያኑ ከስካራቸው ነቅተው የተዉትን የጄኖሳይድ ዜማን remix አድርገው ማቀነባበሩን ጀመሩ። ግልጽ ወገንተኝነትና ኢፍትሐዊነት ዳግም አንሰራራ። ጌታቸው ረዳም በጽሁፉ በዶክተር ዳንኤል በቀለ የሚመራውን የኢትዮጵያ ሰብአዊ መብቶች ኮሚሽንን እንደ በቀቀን የዶክተር አብይ መንግስት የሚለውን ከመድገም ባለፈ ሌላ ሚና እንደሌለው አድርጎ ተሳለቀም። አበቃን። መልካም ጊዜን ተመኘን። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት እያደርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።